ሰላም ጤና ይስጥልን። የቃራሚ ሚዲያ ቤተሰቦች እንደምን አላችሁ? የሐሙስ ማለዳ ዜናዎችን በድጋሜ ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን እንዲህ እናስቀድማለን። 12 የአሸባሪው ህወሓት ከፍተኛ የጦር መሪዎች ተደመሰሱ። ቀዳሚ ያደረግነው መረጃችን ነው። አብራችሁን ቆዩ። በመቀበር ላይ የሚገኘውን የአሸባሪውን ህወሓት ለመታደግ የተካሄደው ሚስጥራዊ ስብሰባ ተጋለጠ። እናንተ ጋር ቆይታ የምናደርግበት ሌላኛው መረጃችን ነው። ሩሲያ ኢትዮጵያ የሚኖሩ ዜጎቿን የማስወጣት እቅድ እንደሌላት አስታወቀች። በመቀጠልም የብሪታንያ መንግስት በኢትዮጵያ ያሉ ዜጎቹ በአስቸኳይ እንዲወጡ ጠየቀ። በመጨረሻም በሁሉም ግንባር ያለው የመከላከያ ሰራዊት ከነሙሉ ቁመናው ነው ሲሉ ዶክተር ለገሰ ቱሉ ተናገሩ። መንግስት ሀገር ለማዳን የዘመተ መሪን የኖቤል ተሸላሚ ሆኖ እንዴት ዘመተ ማለት ትክክል አይደለምም ተብሏል። ክቡራትና ክቡራን፣ ለቃራሚ ሚዲያ አዲስ ከሆኑ ቃራሚ ሚዲያ አዳዲስና ወቅታዊ የሆኑ መረጃዎችን በመቃረም የሚያቋድስ ቻናል ነው። Like፣ share ና subscribe በማድረግ ቤተሰብ ይሁኑ እያልን ወደ ዝርዝሩ እንዲህ እናልፋለን። በቅድሚያም 12 የአሸባሪው ህወሓት ከፍተኛ የጦር መሪዎች ተደመሰሱ። የኢትዮጵያ መንግስት ጦሩን ከዛሬ ጀምሮ ወደ ከፍተኛ የማጥቃት እርምጃ ውስጥ አስገባ። በባቲ ግንባር 6 የሽብር ቡድኑ የአርሚና ኮር አመራሮች ተደምስሰዋል። የተደመሰሱት መሪዎች በህግ ሲፈለጉ የነበሩ መሆናቸውና በከሚሴ ግንባርም በተመሳሳይ የጠላትን ጦር ሲመሩ የነበሩ 6 አመራሮች ተደምስሰዋል። ይህንን ያሳወቁት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሁን በሰጡት መግለጫ ነው። ሁለተኛ ያደረግነው ዜናችን በመቀበር ላይ የሚገኘውን አሸባሪው ህወሓትን ለመታደግ የተካሄደው ሚስጥራዊ ስብሰባ ተጋለጠ። ህዳር 15 ቀን 2014 አሸባሪው ህወሓትን ከሚቀበርበት ጉድጓድ ለመታደግ የሽብር ቡድኑ አባላትና ምዕራባውያን የጥቅም አጋሮቹ ዲፕሎማቶች ያካሄዱት ሚስጥራዊ ስብሰባ ተጋልጧል። ብርሃነ ገብረ ክርስቶስና ፕሮፌሰር ኤፍሬም ይስሐቅን ጨምሮ የአሸባሪዎቹ የህወሓትና ሸኔ የውጭ አመራሮች እንዲሁም የጥቅም አጋሮቻቸው ምዕራባውያንና ዳያስፖራዎች ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖች ለማዳን ድብቅ ምክክር አካሂደዋል። ከዚህ በተጨማሪ በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶና የቀድሞ የአሜሪካ የመከላከያ የአፍሪካ ጉዳዮች ምክትል ኃላፊ ቪኪ ሁደልስተን የአውሮፓና የእንግሊዝ ዲፕሎማቶች ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖች ለማዳን በስብሰባው ከተሳተፉት መካከል ናቸው። በዚህ ሚስጥራዊ ስብሰባ በአሁኑ ወቅት የጠቅላይ ሚኒስትር አብይ መንግስትን ልናስቆመው አንችልም፣ የአፍሪካ ህብረት የመካከላቸው የቀድሞ የናይጄሪያ ፕሬዝደንትም ኦሉሴጉን ኦባሳንጆ እኛ እንደምንፈልገው አልተንቀሳቀሰም ማለታቸውም ታውቋል። እንደምንም ብለን አሁን በኢትዮጵያ በስልጣን ላይ ያለውን መንግስት በማውረድ የምንፈልገውን የሽግግር መንግስት ማቋቋም ይኖርብናልም ሲሉ ነው የዶለቱት። በድርድርም ሆነ በየትኛውም ሁኔታ የአሸባሪውን ህወሓትና የጥቅም አጋሮቹን ፍላጎት የሚያስፈጽም መንግስት መቋቋም እንዳለበት የተነሳ ሲሆን ይህንንም ለማሳካት የሰብአዊ ድጋፍ ሰጪ ድርጅቶችን ጨምሮ ሌሎች አካላትን መጠቀም ይጠበቅብናል ሲሉ ከንቱ እቅዳቸውን አቅርበዋል። በሌላ በኩል አሸባሪውን ቡድን ወደ ስልጣን ለመመለስ እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ታዋቂ ግለሰቦች አሸባሪውን የሚደግፉ የአሜሪካ ባለስልጣናትን የማግባባት ስራ ከመጋረጃ ጀርባ እያከናወኑ መሆኑም በዚህ ሚስጥራዊ ስብሰባ ተዳሷል። አሸባሪውን ቡድን ወደ አዲስ አበባ ለማስገባት በዲፕሎማሲው መስክ ጫና ለማሳደር መንቀሳቀስ እንደሚገባም በዚሁ ሚስጥራዊ ስብሰባ መዶለታቸው ተረጋግጧል። በተከታይነት የያዝነው ሩሲያ ኢትዮጵያ የሚኖሩ ዜጎቿን የማስወጣት እቅድ እንደሌላት አስታወቀች። በኢትዮጵያ የሩሲያ ኤምባሲ ባወጣው መግለጫ አዲስ አበባ እንደ ሁልጊዜው ሰላም ናት ብሏል። በአዲስ አበባ ያለው ሁኔታ የተረጋጋ ነው። የአስቸኳይ ጊዜ አዋጅ መታወጁ በዋና ከተማይቱ የዕለት ተዕለት የኑሮ ዘይቤ ላይ ምንም አይነት ለውጥ አላመጣም። ኤምባሲው እንደተለመደው መስራቱን ቀጥሏል። ቦሌ ዓለም አቀፍ ኤርፖርት እንደተለመደው እየሰራ ነው ሲል ገልጿል። የአሜሪካ አየር ተቆጣጣሪ ተቋም በቅርቡ የኢትዮጵያ አየር ክልል አደጋ ተደቅኖበታል በማለት ካሰራጨው መረጃ በተቃራኒው የኢትዮጵያ አየር ክልል ፍጹም ሰላማዊ መሆኑን በኢትዮጵያ የሩሲያ ኤምባሲ በመግለጫቸው ገልጿል። በተያያዘ ዜና የብሪታንያ መንግስት በኢትዮጵያ ያሉ ዜጎቿን በአስቸኳይ እንዲወጡ ጠየቀች። የብሪታንያ የውጭ ጉዳይ መስሪያ ቤት በአፍሪካ ጉዳዮች ሚኒስቴር በኩል ረቡዕ ምሽት ባወጣው ማሳሰቢያ ዜጎቹ የንግድ በረራዎችን በመጠቀም አሁን ከኢትዮጵያ እንዲወጡ ጠየቀ። ሚኒስትሯ ቪኪ ፎርድ እንዳሉት ግጭቱ እየተባባሰ በመሄዱ ጦርነቱ ወደ አዲስ አበባ እየቀረበ ሊመጣ ከቻለ ከኢትዮጵያ ለመውጣት ያሉ አማራጮች ውስን ሊሆኑ ይችላሉ ብለዋል። ስለዚህም ሁሉም የብሪታንያ ዜጎች በረራዎች ባሉበትና የቦሌ አየር ማረፊያ ክፍት ሆኖ እየሰራ ባለበት ጊዜ በአስቸኳይ እንዲወጡ፣ ገንዘብ ለሌላቸውም የአየር ትኬት ብድር መመቻቸቱንም ገልጸዋል። ጨምረውም ከኢትዮጵያ ለመውጣት የማይፈልጉ ከሆነ በሚቀጥሉት ሳምንታት ውስጥ ለደህንነታቸው አስተማማኝ በሆነ ስፍራ እንዲቆዩ መክረዋል። ቀደም ሲል ጀርመንና ፈረንሳይ ዜጎቻቸው ሀገሪቱን ለቀው እንዲወጡ የመከሩ ሲሆን ሌሎች ሀገራትም በተመሳሳይ ዜጎቻቸው ኢትዮጵያን ለቀው እንዲወጡ የመከሩ ሲሆን የተባበሩት መንግስታት ድርጅትም አንዳንድ ሰራተኞቹን በጊዜያዊነት ማዛወሩን ገልጿል። አገራቱ ይህንን ጥሪ እያቀረቡ ያሉት የትግራይ ተዋጊዎች ወደ ዋና ከተማዋ አዲስ አበባ እያመሩ መሆናቸውን ባስታወቁበትና ጠቅላይ ሚኒስትር አብይ አህመድ አማጽያኑን ለመዋጋት ወደ ጦር ግንባር በመሄድ ሰራዊቱን እመራለሁ ባሉበት ወቅት ነው። በትግራይ ተቀስቅሶ ወደ አጎራባቾቹ አማራና አፋር ክልል የተዛመተው ከአንድ ዓመት በላይ ያስቆጠረው ደም አፋሳሽ ጦርነት ሰብአዊ ቀውሶቹን ማስከተሉን ቀጥሏል። በመቶ ሺዎች የሚቆጠሩ በረሃብ አፋፍ ላይ ሲሆኑ በሺዎች የሚቆጠሩ ሰዎች ተገድለዋል። በሚሊዮን የሚቆጠሩ ደግሞ ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታትና የእርዳታ ድርጅት አመላክተዋል። የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ዲፕሎማሲያዊ መፍትሄዎች ላይ መሻሻሎች ቢታዩም መሬት ላይ ያለው ጦርነት መባባስ ሁኔታውን ስጋት ላይ ጥሎታል ብለዋል። ሁለቱም ተፋላሚ ወገኖች በወታደራዊ ድል አፋፍ ላይ መሆናቸውን ያመኑ ይመስላሉ ብለዋል ልዩ መልእክተኛው። ፌልትማን አማጽያኑ ወደ አዲስ አበባ የሚጠጉ ከሆነ ተቀባይነት የሌለውና አስከፊ እንደሚሆን አስጠንቅቀዋል። ከጦር ግንባሩ የሚወጡ ዘገባዎችን ለማጣራት ቢከብድም ህወሓት ተዋጊዎቹ ከአዲስ አበባ 200 ኪሎ ሜትር ርቀት ላይ የምትገኝ ከተማን መቆጣጠራቸውን ገልጸዋል። የኢትዮጵያ መንግስት ቀደም ሲል የአማጽያኑን የድል ዘገባ አስተባብሏል። የጀርመን የውጭ ጉዳይ ሚኒስትር ዜጎቿ አማራጭ የንግድ በረራዎችን በመጠቀም መውጣት አለባቸው ሲል፣ ፈረንሳይ በበኩሏ ዜጎቿ ሳይዘገዩ አገሪቱን ለቀው እንዲወጡ አሳስባለች። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ውስጣዊ የደህንነት ሰነድ ብቁ የሆኑ የዓለም አቀፍ ሰራተኞች ቤተሰብ አባላት እስከ ህዳር 16 2014 ዓ.ም ድረስ አገሪቱን ለቀው መውጣት እንዳለባቸው አሳስቧል። ቀደም ሲል አሜሪካና ዩናይትድ ኪንግደም አስፈላጊ ያልሆኑ የዲፕሎማቲክ ሰራተኞችን እያስወጡ መሆኑን አስታውቀው ሌሎች በሀገሪቱ የሚገኙ ዜጎቻቸውም አገሪቱን ለቀው እንዲወጡ ጥሪ አቅርበዋል። ከጥቂት ዓመታት በፊት የኖቤል የሰላም ሽልማት ያገኙት ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ሰኞ ማምሻውን ባስተላለፉት መልእክት የመከላከያ ሰራዊቱን ለመምራት ወደ ጦር ግንባር እንደሚሄዱ ገልጸዋል። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ በማለት ለሌሎችም የእሳቸውን አርአያ እንዲከተሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ የኖቤል ድላቸውን ያገኙት የኢትዮ ኤርትራ ጦርነትን ተከትሎ ለ2 አስርት ዓመታት የዘለቀው ውጥረት ማክተሚያ መፍትሄ በመሆናቸው ነው። የጠቅላይ ሚኒስትሩን ወደ ግንባር በመሄድ ጦሩን እመራለሁ ማለታቸውን የህወሓት ቃል አቀባይ አቶ ጌታቸው ረዳ አጣጥለውታል። የእኛ ኃይሎች በህዝባችን ላይ ያለውን የአብይን ማነቆ ለማብቃት እያደረጉት ካለው ግስጋሴ አይመለሱም ብለዋል አቶ ጌታቸው። ጦርነቱ በድርድር እንዲቋጭ የአፍሪካ ህብረት ጥረቶችን እያደረገ ቢሆንም ሁለቱም ወገኖች ለውይይት ቁርጠኛ አይደሉም። ለጦርነቱ ዋነኛ መነሻ የሆነው በጠቅላይ ሚኒስትር አብይና ትግራይን ብቻ ሳይሆን መላ አገሪቷን በበላይነት ይመራ በነበረው ህወሓት መካከል በተፈጠረ አለመግባባት ነው። በስተመጨረሻም በሁሉም ግንባር ያለው የመከላከያ ሰራዊት ከነሙሉ ቁመናው ነው ሲሉ ዶክተር ለገሰ ቱሉ አወሱ። መንግስት ሀገር ለማዳን የዘመተ መሪን የኖቤል ተሸላሚ ሆኖ እንዴት ዘመተ ማለት ትክክል አይደለም ብለዋል። ህወሓት በርካታ የሰራዊት አባል ማርኬያለሁ በሚል የሚያሰራጨው ምስል ውሸት መሆኑ ተገለጸ። የኢትዮጵያ መከላከያ ሰራዊት አሁን ላይ ከነሙሉ ትጥቁና ከነሙሉ የሰው ኃይሉ እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ ከአል ዐይን አማርኛ ጋር ቆይታ አድርገዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብር ከሚፈልጋቸው የህወሓት አመራሮች አንዱ የሆኑት ክንዲያ ገብረ ሕይወት ከ11 ሺህ በላይ የኢትዮጵያና ኤርትራ ሰራዊት እንደማረኩ በትዊተር ገጻቸው ላይ አስፍረዋል። ይህንን የትዊተር ጽሑፍ ዋቢ በማድረግ መገናኛ ብዙሃን የኢትዮጵያ ሰራዊት መማረኩንና መዳከሙን እየገለጹ ነው። ከአል ዐይን ኒውስ ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት በርካታ ወታደሮችን እንደማረከ አድርጎ የሚያሳየው ተንቀሳቃሽ ምስል የውሸት እንደሆነ ተናገረ። ተንቀሳቃሽ ምስሉ ላይ በርካታ ወታደሮች እንደተማረኩ ተደርጎ የተቀረጸው ምስል ፊታቸውን እንደማያሳይና ፊታቸው በደንብ እንደማይታይ ገልጸዋል። ይህ የተደረገውም የውሸት ለማድረግ ነው ብለዋል።
አሁን ህወሓት በያዛቸው አካባቢዎች ወጣቶቹን በመሰብሰብ በተለያየ መልክ ለማጭበርበር ያስቀመጧቸው ዩኒፎርሞችን በማልበስ እነዚህ የተማረኩ የኢትዮጵያ ሰራዊት አባላት ናቸው ይላሉ ሲሉም ሚኒስትሩ ምላሽ ሰጥተዋል። የተማረኩ ጥቂት ወታደሮች ሊኖሩ እንደሚችሉ ያነሱት ዶክተር ለገሰ እነዚህን ከፊት በማድረግ እንደዚህ ብላችሁ ተናገሩ እንደሚሏቸው ገልጸዋል። ህወሓት ተንቤን አካባቢ እያለ የተወሰነ የማረከው እንደሚኖር ያነሱት ሚኒስትሩ ከዛ ውጭ ግን ከሀይቅና ወረባቦ ውጊያ በኋላ እንኳን ሰው መሳሪያም እንዳልማረኩ ተናግረዋል። በተንቀሳቃሽ ምስል እንደሚታየው ይህንን ያክል ሰራዊት ከማረኩ መሳሪያዎች አገኙ ማለት ነው ያሉት ዶክተር ለገሰ ህወሓቶች ምንም አይነት ነገር እንዳላገኙና በተንቀሳቃሽ ምስል የቀረበው የተቀናበረ ውሸት መሆኑንም ለአል ዐይን አማርኛ አስታውቀዋል። ሚኒስትሩ በዚህ በአንድ ወር ጊዜ ውስጥ አንድ ሰው ሁለት ሰው አይኖርም ባይባልም እንደዚህ እንደሚባለው አይነት ነገር የለም ሲሉም ነው ምላሽ የሰጡት። ህወሓት መከላከያ ሰራዊት የለም ብዙ ማርከናል ካለ ሰራዊቱ የታጠቀውን ዘመናዊ መሳሪያ መታጠቅ ይችል ነበር። አሁን የመሳሪያ አቅማቸው ደካማ ነው፣ የላቸውም፣ ተመቶባቸዋልም ሲሉ አክለዋል። በሁሉም ግንባር ያለው የኢትዮጵያ መከላከያ ሰራዊት ከነሙሉ የሰው ኃይሉ ከነሙሉ ትጥቁ እንደሆነም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። ኪሳራውን እንኳን ከተወሰደ ከመንግስት አንድ ከተባለ ከህወሓት 30 ኪሳራ እንደሚኖርም ገልጸዋል። የውጭ መገናኛ ብዙሃን የጠቅላይ ሚኒስትሩን ወደ ግንባር መሄድ አስመልክቶ እንዴት የኖቤል ተሸላሚ ሆነ እያሉ የሚያናፍሱ እንዳሉ ሚኒስትሩም አክለው ገልጸዋል። የቀድሞ አሜሪካ ፕሬዝዳንት ባራክ ኦባማ ኖቤል ተሸላሚ ሆነው የሀገራቸው ጦር በሊቢያና በሌሎች ሀገሮች ላይ ጣልቃ ገብተው ምንም ባልተባሉበት ሁኔታ ሀገራቸውን ለማዳን መዝመታቸው እንዴት የኖቤል ተሸላሚ ሆኖ የሚያስብል እንዳልሆነም ተናግረዋል። ለሐሙስ ማለዳ ያዘጋጀነው የዜና ቃርሚያ ይህን ይመስል ነበር። ሀሳብ አስተያየታችሁን በ comment section አስቀምጡልን። የናፈቅናትን ኢትዮጵያ በቅርቡ እናያታለን። መልካም ቆይታ።